ሰላም ጤና ይስጥልን። ይህ ብርሃን ቴሌቪዥን ነው። በዛሬው የዘገባ ፕሮግራማችን የአንድን ትንሽ ልጅ ውሎ ይዘንላችሁ ቀርበናል። ትከታተሉን ዘንድ እንጋብዛለን። ይህንንና ሌሎች መረጃዎቻችን ትኩስ ትኩሱ እንዲደርሷችሁ ብርሃን ቴሌቪዥንን like፣ share እና subscribe አድርጉ። የቤተሰቦቻችን አባልም ይሆኑ ዘንድ እንጋብዛለን። ትንታጓ ታዳጊ የወሎ ፋኖ ታሪኳ በክብር ይሰነድ ይዘገብ። ይህች ትንታግ የወሎ ፋኖ ስሟ ሐና ማርያም ደምሌ ትባላለች። ተወልዳ ያደገችው ሰሜን ወሎ ዞን ለጠላቱ እሳት ይዟል በእጁ ለወዳጁ ደግሞ የእግዜር መሃል እጁ የተባለው የጁ ወልዲያ ነው። ሐና የዘጠነኛ ክፍል ተማሪ ስትሆን አምና ላይ ትህነግ ወልዲያን ሲቆጣጠር እዚያ ወልዲያ የሆነው ሁሉ ሳትወጣ በዓይኗ በብረቱ ተመልክታለች። እናም በያኔው ጊዜ ሐና ሴቶች ሲደፈሩ፣ ታላላቆች ሱሪውን አስተካክሎ ባልታጠቀ ጁንታ ሲንገላቱ፣ ተቋማት ሲዘረፉ፣ ሲወድሙ በዓይኗ አይታለች። እናም በዚህ ቁጭት ያደረባት ሐና ማርያም ወሎ በጀግናው መከላከያ ሰራዊት ነፃ እንደወጣች የመጀመሪያ ምርጫው ያደረገችው በአካባቢው ሲደረግ የነበረውን ህዝባዊ ፋኖ እንቅስቃሴ ለመቀላቀል መወሰን ነበርና ጀግንነቱ ከአካባቢው አልፎ በሀገር አቀፍና በመላው ዓለም የተሰማው በጀግናው ገበሬው ጀነራል ሐሰን ከረሙ የሚመራ የወሎ ፋኖ መመስረቱን የሰማችው ሐና ማርያም ሳታቅማማ ትንሽ ዘግየት ብላ ጥያቄ አቀረበች። አጋጣሚ ሆኖ ሐና ማርያም ፋኖን ተቀላቅላ ያገኛት የወሎ ፋኖ ከፍተኛ አመራሩ የወርቄው ጀግና ጠላት በስሙ ብቻ የሚፈራው ወጣቱ አርበኛ አብዱ ሱሩር በአስቸኳይ ጠርቶ ወደ ቤቷ እንድትመለስ አደረጋት። ምክንያቱ ደግሞ ከአርበኛ አብዱ ሱሩር ያገኘሁት መረጃ ምን ቢሆን ጥሩ ነው፣ ይቺን የመሰለች ታዳጊ ለጋ ልጅ ዘራዋን እንኳን ሳትተካ እንዳትሞት ብዬ ነው የሚል አሳዛኝ መልስ ነበር። ነገር ግን ምንም እንኳን ሐና ማርያም በአርበኛው አብዱ በሰዓቱ እንድትመለስ ብትደረግም ዞር ብላ እዚያ የተደበቀች በድጋሚ በ8 ቀኗ አርበኛ አብዱ ሱሩር አግኝቷት ወልዲያ ድረስ ሸኝቶ አሰናበታት። ሆኖም ግን አንዴ የቆረጠ ልብ ቆርጧልና የሐና ማርያም ዓላማ በዚህ የሚቆም አልነበረምና በማግስቱ የወሎ ፋኖ ካምፕ ያደረገበት ቦታ ድረስ እናቷ ጋር እጅ ለእጅ ተያይዘው ከቻሉ። በመቀጠልም የሐና ማርያም እናት አርበኛ አብዱን ጠርታ የሚከተለውን ሐሳብ ሰጠችው። የኔ ልጅ ብቻ አይደለችም እናት ያላት፣ ሁሉም ወታደር ሴቱም ወንዱም የሚሳሳለት ልጁ እዚሁ ግንባር ላይ ነው ያለው። ስለዚህ የልጄን ህልም ማንም እንዳይከለክላት በማለት ልብ የሚያሞቅ ንግግር ተናግራ ልጇን እንደ ትንሽ ልጅ ሳይሆን እንደ ጀግና ቁጠራት ብላ አስረክባት ተመልሳለች። በዚህ የተገረመው የወሎ ፋኖ አመራርም ሆነ ሰራዊቱ ሐና ማርያምን እንደ አይን ብሌን ይንከባከባታል። ስለ ሐና ማርያም የግንባር ኃላፊነት ከአብዱ ሱሩር በተጨማሪ የወርቄው አንበሳ በላይ እያሱን ስጠይቀው ሐና ከክላሽ እስከ ብሬንና ስናይፐር ምሽግ ድረስ እየገባች ታገላብጠዋለች። በሰሞኑ ጦርነት ደግሞ ምሽግ ላይ ሆና መትረየስ በመተኮስ ሽፋን ስትሰጥ የነበረች ትንታግ ስትሆን የሚገርመው ደግሞ ብሬን ወይም ስናይፐሩን ከጉዞ ቦርሳዋ ጋር ይዛ ጦር ሜዳ ላይ ስትበር ሳያት ወንድና ሴት የሚለው ነገር ለስርዓተ ጾታ መለያ ብቻ መሆኑን ማሳያ ነች ብዬ ደምድሜዋለሁ ብሎኛል። ለሐና ማርያም ደምሌ ለምን ፋኖ ሆንሽ? ለሀገርሽ ለመስዋዕት ዝግጁ ነሽ ወይ? ለጓደኞችሽ ምን መልእክት ታስተላልፊያለሽ ብዬ ስጠይቃት እጅግ በጣም እየሳቀች መለሰችልኝ። ፋኖ የሆንኩት ኢትዮጵያን ለማፍረስ ገሃነምም ቢሆን ወርዳለሁ በማለት የመጣው ህወሓት አምና ላይ በዓይኔ በብረቱ ያደረገውን አጸያፊ ተግባር ድጋሚ እንዳይፈጽም የአቅሜን ለማበርከት ስለሆነ ለሀገርሽ መስዋዕት ዝግጁ ነሽ ወይ ላልከኝ፣ አይደለም አሁን የወሎን ፋኖ ተቀላቅዬ ገና ሳስበው ለመሰዋት ዝግጁ ነኝ ብላኛለች። በመጨረሻም የማስተላልፈው መልእክት ቢኖር አለችኝ ታዳጊዋ ሐና ማርያም፣ ለዕድሜ ጓደኞቼ ብቻ ሳይሆን ከተማ ላይ ተቀምጦ እየቃመ እየጠጣ ቤቱ ተጋድሞ አመጣው ወሰደው ከሚል ትግሉ ዘርፈ ብዙ ነውና መቃምም ሆነ መጠጣት የሚቻለው ሀገር ስትቀጥል ነውና ከመከላከያ ሰራዊቱ ከልዩ ኃይሉና ከፋኖ ጎን አብሮ እንዲሰለፍ ጥሬን ለነሱም አቀርባለሁ ብላለች ይቺ ብላቴና። ሀገር ተረጋግታ እህቴ ሐና ማርያም ወደምትወደው ትምህርቷ እንደምትመለስ ባለሙሉ ተስፋ ነኝ። ስለ ሐኒ የሁላችንም ኃላፊነት አለብን። ይህ የሁላችን የሆነው የዘመናችን የጣይቱ ታሪክ ነው። ጽሑፉን ከዘመን ተሻጋሪው የፌስቡክ ገጽ ላይ አገኘነው። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። ውድ የብርሃን ቴሌቪዥን ተመልካቾችና አድማጮቻችን፣ ይህንን የመሰሉ ጥሩ ጥሩ ትረካዎችንም ይዘንላችሁ እንቀርባለን። እናንተ ቻናላችንን like፣ subscribe እና share ያድርጉ። መልካም ቆይታ።